ስለዚህ ዛሬ ዘመኑ አስቸጋሪ ነው። እያንዳንዱ መልስ ይፈልጋል፣ ጥያቄ ይፈልጋል። ስለዚህ ክርስቲያኖች እንደ አንድ ኦርቶዶክሳዊ መጽሐፍ ቅዱስን ማጥናት ይጠበቅብናል። ቃሉ የማን ስለሆነ? የእግዚአብሔር ቃል ስለሆነ። ይሄ ዝም ብሎ አለ አትመራመሩ ተብሏል የሚባል አለ። ከየት እንደተገኘ? ከነቢያት አልተገኘ፣ ከሐዋርያት አልተገኘ፣ ከሊቃውንት አልተገኘ። ሰዎችን የሚያሰንፍ፣ መጽሐፍ ቅዱስን እንዳያጠኑ የሚያደርግ እንዲህ አይነት ክርስትና የለም። ይሄ ስሙ ነው። ወርቁ ግን ዋናው ቤት ማን ነው ነው። ቤት የተባለ የኔና የእናንተ ሰውነት ነው። የሰው ልጅ በቃሉ የተመሰረተ እምነት ከሌለው ነፋሱ ይወስደዋል። የመናፍቃኑ ነፋስ ይወስደዋል። የፖለቲካው ነፋስ ይወስደዋል። የዘረኝነቱ ነፋስ ይወስደዋል። ነፋስ የሚወስደው የት እንደሚጥለው አይታወቅም። ራሱ እግዚአብሔር በክርስቶስ ሕልው ሆኖ፣ እግዚአብሔርም በቀራንዮ ተገኝቶ ማለት ነው። አብና ወልድ ስለማይለያዩ ራሱ እግዚአብሔር አብ፣ ወልድ በተለየ አካሉ ቢሰቀልም አብ ግን በቀራንዮ ላይ ለእርቁ ተገኝቷል። ራሱ እግዚአብሔር በወልድ ሕልው ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ሰዎችን ከራሱ ጋር ያስታርቅ ነበር። በደላቸውንም አይቆጥርባቸውም ነው የሚለው በዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ። ወደ እኔ የመጣውን አለ ኢየሱስ ክርስቶስ ወደ ውጭ አላወጣውም። ወዴት? አምኖ አድነኝ ብሎ የመጣውን እግዚአብሔር ወደ ውጭ አያወጣውም። ኢየሱስ ክርስቶስ ወደ ውጭ አያወጣውም። ራሱ ነው የተናገረው። ወደ እኔ የመጣውን ወደ ውጭ አላወጣውም። ከመንግሥተ ሰማያት ውጭ አይጣልም። አድነኝ ብሎ መጥቷል። እሱ አዳኝ ነው። እኛ ድነት ፈላጊዎች ነን። እየሰማችሁ ነው። አምላካችን ኃጢአት አለበት እንዴ? እሱ ግን ኃጢአት የለበትም። አምላክህን በመስቀል ላይ ተሰቅሎ አትፈራውምን አለ። የሚገርም እኮ ነው። ንስሐ ማለት ይህ ነው፣ መለወጥ ነው። ነፍሰ ገዳይ እንደሆኑ አለመቅረት፣ አመንዝራ ሆኖ አለመቅረት፣ ተንኮለኛ ሆኖ አለመቅረት። ትላንት ተንኮለኞች፣ ትላንት ነፍሰ ገዳዮች፣ ትላንት ምቀኞች ልንሆን እንችላለን። ዛሬ ግን መመለስ እግዚአብሔር ለመቀበል እጆቹ የተዘረጉ ናቸው። የእግዚአብሔርን ቃል ስንጸልይ ሕይወታችን ይባረካል። ቅኝታችን አሁን ዘማሪው ሲዘምር ቅኝት አለ። ቅኝቱን ወደሚፈልገው መዝሙር ይቃኘዋል ማለት ነው። ያን ሳይቀኝ ሊዘምር ቢል መጀመሪያ ቅድም በዘመረው መዝሙር ቅኝት አይደለም፣ ቅኝቱ ተቀይሮ ነው። ቅኝታችን ስጋዊ አስተሳሰብ ከሆነ የእግዚአብሔርን ቃል ስንጸልይ ስናነብ ቅኝታችን መንፈሳዊ ቅኝት፣ የምናስበው ስለ መንፈሳዊ ነገር፣ ከአንደበታችን የሚወጣው መልካም ነገር፣ ከልባችን ላይ ያለው መልካም ነገር፣ የምንናገረው ሰዎችን ደስ የሚያሰኝ ይሆናል ማለት ነው። ከእግዚአብሔር ጋር ስንነጋገር በዛ በውሃ ዳር እንደተተከለችው ዛፍ እንለመልማለን። እስኪ ከድንግል ማርያም የምንማረው ትምህርት አለ። መቼም ትወዷታላችሁ አይደለ? በመጽሐፈ ምሳሌ ላይ እንዲህ ይላል እግዚአብሔር፣ ልጄ ሆይ ልብህን ስጠኝ ይላል። እስኪ ልጄ ሆይ በሉ እስኪ።
ልጄ ሆይ ልብህን ስጠኝ።
ልብህን ስጠኝ። ለምን ፈለገው እግዚአብሔር ልባችን? በእምነት ነው። የሚታይ የሚጨበጥ የሚዳሰስ ነገር አይደለም። እንደ ኒቆዲሞስ እንዳትከራከሩ። ሰው ካረጀ ከሸመገለ በኋላ ወደ እናቱ ማኅፀን እንዴት ይገባል? ዳግም ትወለዳለህ ሲለው ጥምቀትን ነው። እሱ ግን ሸምግያለሁ፣ አርጅቻለሁ፣ ሸብቻለሁ፣ ወደ እናቴ ማኅፀን እንዴት ልገባ እችላለሁ አለ። ጌታ ግን መንፈሳዊ ልደት እንደ ነፋስ ነው አለ። ነፋስ አይታይም፣ ግን ነፋስ አለ። መድኃኒታችን ኢየሱስ ክርስቶስ የሚወደኝ ቢኖር ይላል። እግዚአብሔርን ትወዱታላችሁ? አይ እንደው መቼም በልምድ ነው አሁን የምትሉኝ ብዬ አስባለሁ። እንደኔ ከልባችሁ ትወዱታላችሁ? በልባችን ላይ እግዚአብሔር አምላካችን ለዘላለም ነግሶ ይኑር። ወስብሐት ለእግዚአብሔር። ባፈሩበት በተቀጠቀጡበት በትምህርተ መስቀል ፊታችን መላ ሰውነታችን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የደብሩ ሊቃውንት፣ እግዚአብሔርን በመላእክት ዜማ በቅዱስ ያሬድ ማሕሌት ስታመሰግኑ ያደራችሁ፣ በቅዳሴው በመንፈሳዊ አገልግሎት ሁልጊዜ ከቤተ መቅደሱ የማትለዩ አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ የቅዱስ ሚካኤል ወርኃዊ በዓል ምክንያት በማድረግ ከሩቅም ከቅርብም የተሰበሰባችሁ ምዕመናን፣ አረጋውያን አባቶች፣ እናቶች፣ ወጣት ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን ከኃጢአታችን ሁሉ በደሙ ባጠበን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሆነ ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እግዚአብሔር ይመስገን ማለት ትልቅ ዋጋ አለው። ለእግዚአብሔር የምንከፍለው ነገር የለም። እንደምን አመሻችሁ? አምላካችን እግዚአብሔር በዚህ እሳት በሆነ ዘመን፣ ሰላም በጠፋበት ዘመን ሁላችንንም ጠብቆ ወደ 2017 16ን አስጨርሶ ያደረሰን አምላክ ክብር ምስጋና ለስሙ ይሁን። አምላከ ቅዱስ ሚካኤል ልበላችሁ እግዚአብሔር አመስግኑት። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። መዝሙረ ዳዊት ምዕራፍ 1 ቁጥር 1 ላይ ስናነብ ይህ ቃል እናገኘዋለን። እስኪ እኔ የምለውን ከኔ ጋር ትላላችሁ። የእግዚአብሔርን ቃል በሉ።
የእግዚአብሔርን ቃል።
አይዟችሁ፣ ሁላችሁም ተሳተፉ። የእግዚአብሔርን ቃል በመዓልትም በሌሊትም የሚጸልይ ሰው በውሃ ዳር እንደተተከለች ዛፍ ይለመልማል፣ ያፈራል።
የእግዚአብሔርን ቃል በመዓልትም በሌሊትም የሚጸልይ ሰው በውሃ ዳር እንደተተከለች ዛፍ ይለመልማል፣ ያፈራል።
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑ። እንግዲህ ዛሬ የምንማረው ስለ እግዚአብሔር ቃል ነው ማለት ነው። የእግዚአብሔር ቃል ለሕይወታችን እጅግ ወሳኝ ነው። የሰው ልጅ በሕይወት ለመኖር አየር ማግኘት አለበት። አየር ካላገኘ የሰው ልጅ በሕይወት መኖር አይችልም። ከምግብም በላይ አየር ለሰው ልጅ አስፈላጊ ነው። ምግብ ሳይበላ ብዙ ጊዜ ሊቆይ ይችላል። ለቀናትም ሊቆይ ይችላል። አየር ካላገኘ ግን ምናልባት ለደቂቃ መቆየት አይችልም። የእግዚአብሔር ቃል ከአየር በላይ ያስፈልገናል። እግዚአብሔር አምላካችን በዚህ ቃል እኔንም እናንተንም እንዲያስተምረን ቅዱስ ፈቃዱ ይሆንልን። እንግዲህ ይህን የተናገረው በመንፈስ ቅዱስ የተቃኘው ነቢየ እግዚአብሔር ዳዊት ነው። ይህን እንዲናገር የፈቀደው ያስጻፈው እግዚአብሔር ነው። በመንፈስ ቅዱስ ተቃኝቶ የእግዚአብሔርን ቃል በመዓልትም በሌሊትም የሚጸልይ ሰው በንጽጽር ነው። በውሃ ዳር የተተከለች ዛፍ አትደርቅም። ብዙ ጊዜ መስኖ አካባቢ ስትመለከቱ በክረምትም ማሳው በዘር ተሸፍኗል። በበጋም ስትሄዱ እንዲሁ ነው። ለምን? ውሃ ስላለ ማለት ነው። እንዲሁ ደግሞ ሰው የእግዚአብሔርን ቃል የሚጸልይ ሰው ሁል ጊዜ መንፈሳዊ ሕይወቱ ድርቀት አይሰማውም። የእግዚአብሔርን ቃል ስትጸልዩ ቅዱስ የሆነውን መጽሐፍ በመንፈስ ቅዱስ በነቢያት የተጻፈውን በሐዋርያት የተጻፈውን ይህን ቅዱስ ቃል ስትጸልዩ ስታነቡ የምትነጋገሩት ከማን ጋር ነው? እስኪ ከማን ጋር የምትነጋገሩት? ከእግዚአብሔር ጋር መነጋገር ያለመልማል አያለመልምም? ያለመልማል። ብዙዎቻችን ግን የእግዚአብሔርን ቃል ለማንበብ ልምዱ የለንም። ገና አንድ የመጽሐፍ ቅዱስ ክፍል አንድ ምዕራፍ ገና ስናነብ እናፋሽጋለን። ጠላታችን ሰይጣን አንዱን ምዕራፍ ሳንጨርሰው እንቅልፍ ያመጣብናል። በነገሮች ሁሉ busy እንድንሆን ያደርጋል። ከማን ጋር እንዳንነጋገር? ከእግዚአብሔር ጋር ከተነጋገርን እሱ ምን ይሆናል? የእሱ ንግግር delete ይደረጋል ማለት ነው። ከእግዚአብሔር ጋር ስንነጋገር ሰይጣን አይወድም። የሚፈልገው ከእሱ ጋር እንድንነጋገር ነው። በጭቅጭቁ፣ በማይረባ ነገር፣ በሐሜት፣ በተንኮል፣ በክፋት ስንመላለስ ሰይጣን ደስ ይለዋል። ግን ውስጣችን በእግዚአብሔር ቃል ከተሞላ ይህንን ለማዳመጥ ጊዜው አይኖረንም። ጆሮአችን ይገረዛል በመንፈስ ቅዱስ፣ የምንሰማውን እንለያለን ማለት ነው። ስለዚህ ዛሬ የትምህርቱ ዓላማ ምንድን ነው ማለት ነው? መጽሐፍ ቅዱስ እንድናነብ፣ እንድንጸልይ፣ ከእግዚአብሔር ጋር እንድንነጋገር ማለት ነው። ሊቃውንት ሲናገሩ ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር መነጋገር እንደው እሱ ፈቅዶልን ነው እንጂ በእውነት እንደ ኃጢአታችን እንደ በደላችን ቢሆን በቤተ መቅደሱ ገብተን እግዚአብሔርን ቅዱስ ብለን እንድናመሰግነው የፈቀደልን አምላክ፣ ይህ እኮ ለእኛ የተሰጠ ዕድል ነው። በብሉይ ኪዳን ዘመን እኮ ከክርስቶስ ልደት በፊት አንድ ሰው የእግዚአብሔርን ስም ከጠራ ድፍረት ነው፣ በድንጋይ ይወገራል። የእግዚአብሔርን ስም ማንም ተነስቶ መጥራት አይችልም። አሁን ግን አምላካችን ከሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሰው ሆኖ የጸቡ ግድግዳ ስለፈረሰ ራሱ አባታችን ሆይ ብላችሁ ጥሩኝ አለ። ማን ብላችሁ ጥሩኝ አለ? አምላካችን ሆይ እኮ አይደለም ያለው። በጣም አቅርቦን በጥምቀት ልጆቹ ስለሆን አባታችን ሆይ በሰማያት የምትኖርህ ስምህ ይቀደስ በሉኝ አለ። መላእክት ይህን ስም ለመጥራት በክንፎቻቸው ፊታቸውን ሸፍነው፣ እግራቸውን በፊቱ መቆም አንችልም ሲሉ ሸፍነው፣ ፊትህን ማየት አይቻለንም ሲሉ ፊታቸውን ሸፍነው ተንቀጥቅጠው የሚሰሩትን ስም እግዚአብሔር በቸርነቱ ቀራንዮ ላይ ደሙ ስለፈሰሰ አባታችን ሆይ ብለን እንድንጠራው ፈቀደልን። ክብር ምስጋና ለስሙ ለአምላካችን ይሁን። ስለዚህ ዛሬ ዘመኑ አስቸጋሪ ነው። እያንዳንዱ መልስ ይፈልጋል፣ ጥያቄ ይፈልጋል። ስለዚህ ክርስቲያኖች እንደ አንድ ኦርቶዶክሳዊ መጽሐፍ ቅዱስን ማጥናት ይጠበቅብናል። ቃሉ የማን ስለሆነ? የእግዚአብሔር ቃል ስለሆነ። ይሄ ዝም ብሎ አለ አትመራመሩ ተብሏል የሚባል አለ። ከየት እንደተገኘ ከነቢያት አልተገኘ፣ ከሐዋርያት አልተገኘ፣ ከሊቃውንት አልተገኘ። ሰዎችን የሚያሰንፍ መጽሐፍ ቅዱስን እንዳያጠኑ የሚያደርግ እንዲህ አይነት ክርስትና የለም። ከአባቶቻችንም አልተማርነውም። እግዚአብሔር አምላካችን ከሁላችን ጋር ይሁን። መድኃኒታችን ይሄ ነቢዩ ዳዊት የተናገረው ነው። መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ሥጋ ለብሶ በዚህ ምድር ላይ ሲመላለስ ስለ ቃሉ ምን ብሏል? ምን አስተምሯል? እሱን ደግሞ እንመለከታለን። በማቴዎስ ወንጌል ምዕራፍ 7 ላይ ስናነብ እንዲህ ይላል ኢየሱስ ክርስቶስ፣ ዘይሰምዖ ለቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ መርጡሎ ዲበ ኰኵሕ። ነፍኁ ነፋሳት ወአኀዙ ወሓይዝ ወገፍዕዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ። ቃሌን አለ። እግዚአብሔር ሰዎችን የሚናገረው በቃሉ ነው። ቃሌን ሰምቶ የሚያደርገው ሰው ቢኖር አለ ቤቱን በዓለት ላይ በጠንካራ መሬት ላይ የመሰረተ ሰውን ይመስላል። ንጽጽር ትምህርት ነው፣ ምሳሌ ትምህርት ነው። በዓለት ላይ የተመሰረተ ቤት ለረጅም ዘመናት ይቆያል። ፎቁ አይናድም።
ጠንካራ መሬት ስለሆነ። አሁን ዘመኑ ስንመለከት ሰው ገንዘብ ስላለው ሂዶ አንድ ቦታ ላይ ህንፃ መገንባት አይችልም። መጀመሪያ አፈር ምርመራ ይደረጋል። ስንት ፎቅ መሸከም እንደሚችል መሬቱ በባለሙያ ተጠንቶ ነው። አያችሁ፣ ጠንካራ መሬት ላይ ነው ህንፃው እንዲቆም የሚፈለገው። ስለዚህ ቃሌን ሰምቶ ተግባር ላይ የሚያውለው ሰው ቢኖር፣ የሚያምን ማለት ነው፣ እንደ ቃሉ የሚኖር ሰው ቢኖር በአለት ላይ ፎቁን እንደገነባ ቤቱን የሚሰራ ሰውን ይመስላል። አለቱ ማን ነው? አለት ክርስቶስ ነው። ኢየሱስ ክርስቶስ አለት ነው። ነቢዩ ዳዊት ተናግሯን አስቀድሞ፣ እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት ወነካር ይእቲ ለአዕይንቲነ። ሐናጺዎች የናቁት ድንጋይ፣ የጣሉት ድንጋይ፣ አይጠቅምም ብለው አይረባም ብለው የጣሉት ድንጋይ፣ ለማዕዘን አይሆንም ብለው ለግንባታ አይውልም ብለው የናቁት ድንጋይ የማዕዘን ራስ ሆኗል። አሁን ምሳሌ ትምህርት ነው። እንደዚህ የተጠረበ ያማረ ይሄን የመሰለ ካቴድራል መልካም ድንጋይ ይገነባበታል። ግን መልኩ የማያምር ትክክል ያልሆነ ደንጎለጥ ድንጋይ ከሆነ ለግንባታ አይሆንም፣ ይሄ አይሆንም ይባላል፣ ይጣላል፣ ይናቃል ማለት ነው። አሁን ግን ወርቁ ሰሙ ይሄ ነው። ወርቁ ግን ምን ማለት ነው? ክርስቶስ ሰውን አስተምረን ለመንግስተ ሰማያት እናበቃለን የሚሉ በኢየሱስ ክርስቶስ ዘመን ብዙ ፈሪሳውያን ነበሩ። እንደ መጽሐፍ ቅዱስ መዝገበ ቃላት 6000 የሚሆኑ ፈሪሳውያን ነበሩ። እነዚህ ኢየሱስ ክርስቶስን የእግዚአብሔር ልጅ ሲሆን ንቀውታል። የመቅደሱን ባለቤት መቅደሱ ላይ ምኩራቡ ላይ ሂዶ ሲያስተምር ከመቅደሳችን ውጣልን ይሉ ነበር። ሕገ ኦሪታችን ይሽርብናል፣ ስልጣናችን ይቀማናል ብለው ስልጣኑ የሰጣቸው እሱ እንደሆነ አላወቁም። የእግዚአብሔር ልጅ ሆኖ የዮሴፍ ልጅ ይሉት ነበር። ሐናጺዎች የተባሉ ጸሐፍት ናቸው፣ ፈሪሳውያን ናቸው። ድንጋይ የተባለ ክርስቶስ ነው፣ ኢየሱስ ክርስቶስ ነው። ስለዚህ ሐናጺዎች የጣሉት ድንጋይ እሱ ምን ሆነ? የማዕዘን ራስ ሆነ። ምን ማለት ነው? እነሱ የዮሴፍ ልጅ ያሉት ሕዝብና አሕዛብን ማዕዘን ከወዲያና ከወዲህ የሚመጣውን ሕንፃ የሚያገናኝ ነው። የማዕዘን ድንጋይ ሕዝብና አሕዛብን አንድ የሚያደርግ በእምነት፣ እስራኤል በታቦት አሕዛብ በጣዖት በማመንና ባለማመን ተለያይተው ነበር። አሁን ግን ክርስቶስ ሲመጣ ቀራንዮ ላይ ደሙ ሲፈስ ሁሉንም አንድ አደረገ፣ ሕዝብና አሕዛብን። የተለያዩትን እግዚአብሔርና የሰው ልጆች በመስቀሉ ባፈሰሰው ደም አስታረቀ፣ አንድ አደረገ። ልክ እንደ ማዕዘን ድንጋይ ማለት ነው። ስለዚህ ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሰራ ብልህ ሰው ይመስላል ሲል አለቱ እኔ ነኝ እያለ ነው። ቅዱስ ጴጥሮስ ተናግሯል። እናንተ እግዚአብሔር እንዲህ ብሏል አለ ቅዱስ ጴጥሮስ በመልእክቱ አንደኛ ጴጥሮስ ምዕራፍ 2 ላይ በነቢዩ በኢሳይያስ የተነገረውን ትንቢት እንዲህ ይላል ቅዱስ ጴጥሮስ፣ በጽዮን የእንቅፋት ድንጋይ አስቀምጣለሁ ይላል እግዚአብሔር ይላል ነቢዩ ኢሳይያስ። ይህን ነው ጴጥሮስ የጠቀሰው። በዚያ ድንጋይ ላይ የሚያምን አያፍርም። ጽዮን የተባለች እመቤታችን ቅድስት ድንግል ማርያም ናት። ከእርሷ ደግሞ የተወለደው የእንቅፋት ድንጋይ የተባለ ክርስቶስ ነው። ስለዚህ በእርሱ የሚያምን አያፍርም። የሚገርም እኮ ነው። ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ እየሰራ፣ በእኔ ያመነ ሰው ማለት አለት በተባልኩ በእኔ ያመነ ሰው ቤቱን በዓለት ላይ እየሰራ ብልህ ሰውን ይመስላል። ቃሉ ሰዎችን የሚቀርጽ ነው። ወደ እግዚአብሔር የሚያቀርብ ነው። ቃሌን ሰምቶ የሚያደርገው ሰው ቢኖር የማያደርጉት ምን እንደሆነ ለእናንተ ተወዋለሁ። ብልህ ሰውን ይመስላል። ነፋሳት ነፈሱ ይላል። ዛሬ ብዙ የሚነፍስ ነፋስ አለ። የፖለቲካ ነፋስ ይነፍሳል። የጥርጥር ነፋስ ይነፍሳል። የመናፍቃኑ ነፋስ ይነፍሳል። በሚዲያ የሚሰሙት ብዙ ነፋስ አለ። በማህበራዊ ሚዲያ የምታዩት ይህ ሁሉ ነፋስ የሚነፍሰው ምንድን ነው ሲባል ዝም ብሎ አይደለም፣ ቤትን ለመጣል ነው። ነፋስ ሲነፍስ አዎ ቤቶች ይፈርሳሉ። ከቦታቸው ከስፍራቸው በነፋሱ ተጠርገው ይወሰዳል። ይሄ ሰሙ ነው። ወርቁ ግን ዋናው ቤት ማን ነው ነው። ቤት የተባለ የኔና የእናንተ ሰውነት ነው። የሰው ልጅ በቃሉ የተመሰረተ እምነት ከሌለው ነፋሱ ይወስደዋል። የመናፍቃኑ ነፋስ ይወስደዋል። የፖለቲካው ነፋስ ይወስደዋል። የዘረኝነቱ ነፋስ ይወስደዋል። ነፋስ የሚወስደው የት እንደሚጥለው አይታወቅም። ስለዚህ የነፈሰው ነፋስ ጠርጎ እንዳይወስድ ምን ያስፈልጋል ማለት ነው? መሰረት ያስፈልጋል። መሰረቱ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል በዓለቱ በክርስቶስ ላይ እንድንመሰረት ያደርገናል። አለት ላይ የተጠለለ ሰው እንዳሁኑ እንደ ሀገራችን ጦርነት እንኳን ቢኖር በአለት ላይ ተጠልሎ ከመከራው ማለፍ፣ ከዋሻ ውስጥ ገብቶ ከአለቱ ተጠልሎ ማለፍ ይችላል። አለቱ በክርስትና ክርስቶስ ነው። ብዙዎች ነፍሳት አመልጠው የዳኑበት አለት፣ እስራኤልም በምድረ በዳ በውሃ ተጠምተው ሲቅበዘበዙ የረኩት አዎ ከአለቱ በፈለቀው ውሃ ነው። ቅዱስ ጳውሎስ ይህን ተርጉሞልናል በቆሮንቶስ መልእክቱ ላይ። እስራኤል በምድረ በዳ በተጠሙ ጊዜ ሙሴን እግዚአብሔር አለቱን ምታው አለው። አለቱን ሲመታው ከዚያ አለት ላይ ውሃው ፈለቀ። እስራኤል ሁሉ ከግማሽ ሚሊዮን በላይ የሚሆን ተጓዥ እስራኤላዊ ከዚህ አለት ከፈለቀ ውሃ ጠጥቶ ረካ። እንስሶታቻቸውን ሁሉ ጠጥተው ረኩ ይላል። ቅዱስ ጳውሎስ ግን ይከተላቸው ከነበረው አለት ጠጥተው ረኩ ይልና ያ አለት ክርስቶስ ነበር ይላል። አዎ ለእስራኤል ከሰማይ መና ወርዶላቸው ተመግበዋል። ያ መና ማን ነው ስንል ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 6 ላይ እስራኤል ኢየሱስ ክርስቶስን ጠየቁት። ሙሴ ሕገ ኦሪትን ሲሰራ ዝም ብሎ አይደለም፣ ተአምር አሳይቷል። ከሰማይ መና ወርዷል። ውሃ ካለት አፍልቋል። በበትሩ በትሩ እባብ ሆናለች። የዳታንና የአቤሮንን እባቦች ውጣለች። አንተስ ምን ታደርጋለህ? ምን ማለት ነው? እንደ ሙሴ መና ታወርዳለህ ወይ ነው ጥያቄው። ኢየሱስ ክርስቶስ በአምስት እንጀራና በሁለት ዓሣ 5000 ሰው መግቧል። ሕፃናትና ሴቶች ሳይቆጠሩ ይላል ወንጌሉ። ያን ስለሰሙ አንተስ ምን ታደርጋለህ ብለው ጠየቁት። እሱ ምን አላቸው? አበዊክሙ መና በልዑ በገዳም ወሞቱ። አባቶቻችሁ አዎ ከግብፅ ባርነት ሲወጡ የሚበሉ ስለሌላቸው እግዚአብሔር የሚሳነው ነገር ስለሌለ አባቴ ከሰማይ መና ሰጥቷቸዋል። እነሱ በተሳሳተ ነው የሚረዱት። የእግዚአብሔርን ቃል የማያውቅ ሰው ቢያመልከው እንኳ የሚያመልከው እንደ እግዚአብሔር ፈቃድ እንደ ቃሉ አይደለም። ምን አሉት አሁን ለሱ? ሙሴ ከሰማይ መና ወረዳል። በእውነት ሙሴ ነው እንደ መና ያወረደው? ቃሉ አይልም። አረማቸው። እውነተኛ መምህር ስለሆነ፣ ሰማያዊ መምህር ስለሆነ፣ አኮ ዘወሀበክሙ ሙሴ መና ትብልዑ አላ አቡየ ዘበሰማይ፣ ከሰማይ መና ትመገቡ ዘንድ መና ያወረደላችሁ ሙሴ አይደለም፣ አላ አቡየ ዘበሰማይ፣ በሰማይ ያለው አባቴ ነው መናውን ያወረደው። ሙሴ አስተናጋጅ ነው፣ የእግዚአብሔር ታዛዥ ነው። መናው ከሰማይ እንዲወርድ የፈቀደው እግዚአብሔር ነው፣ ለሕዝቡ የሚራራ ስለሆነ። ከዚህ በኋላ ያንን መና አባቶቻችሁ በሉት አለ። ግን ወደ ተስፋይቱ ምድር ወደ እስራኤል አልገቡም። ለምን? ስላጉረመረሙ፣ ስለተጠራጠሩ። የበሉትን መና ተጠራጠሩ፣ የጠጡትን ውሃ ተጠራጠሩ። እንዲህ ይላል ነቢየ እግዚአብሔር ዳዊት፣ ይክልኑ እግዚአብሔር ሠሪዐ ማዕድ በገዳም፣ እግዚአብሔር በምድረ በዳ ማዕድ ይሰራል፣ ከሰማይ መና ያወርዳል። ይዝብጥ ኮካ ወያውሕዝ ማየ፣ ውሃስ በምድረ በዳ ማፍለቅ ይችላልን ብለው ተጠራጠሩ። እየበሉ መጠራጠር፣ እየጠጡ መጠራጠር እግዚአብሔርን። በዚህ የተነሳ 36,000 እስራኤላውያን በእባብ ተነድፈው ሞተዋል። በማጉረምረማቸው ወደ ምድረ ርስት አልገቡም። ከ20 ዓመት በታች የሆኑ ልጆቻቸው ነው ወደ ተስፋይቱ ምድር የገቡት ማለት ነው። አበዊክሙ መና በልዑ በገዳም ወሞቱ፣ አባቶቻችሁ ያን መና በልተው ወደ ምድረ ርስትም አልገቡም። እንኳን ወደ ሰማያዊት ኢየሩሳሌም ይቅርና ወደ ምድራዊት ርስት ወደ እስራኤል እንኳን አልገቡም። በምድረ በዳ ረግፈዋል። ያን መና እንደ ትልቅ ነገር አትቁጠሩት። ከዚያ የሚበልጥ መና አሁን ወርዶላችኋል። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረድኩ እንጀራ እኔ ነኝ አለ። እኔን የሚበላ እኔን የሚጠጣ ከእኔ የተነሳ እኔ ሕያው እንደሆንኩ፣ እኔ አምላክ እንደሆንኩ፣ እኔ ሕያው እንደሆንኩ እኔን የሚበላ ሕያው ይሆናል አለ። በዚህ ጊዜ ይሄ ሰው እንዴት ነው እንድንበላ ስጋውን የሚሰጠን፣ እንድንጠጣውስ ደሙን የሚሰጠን እንዴት ነው ብለው ተሰናከሉ ይላል። በእሱ ከመሰናከል እግዚአብሔር በቸርነቱ ያድነን። አሁን ልመልሳችሁ። ቃሌን ሰምቶ የሚያደርገው በሉ እስኪ።
ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል።
ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። ለምንድን ነው ሲባል እንደነገርኳችሁ ነፋስ አለ አለ። ነፋስ ይነፍሳል አለ። እናውቀዋለን። ለዚህ ብዙ ከኔ የበለጠ መረጃ አላችሁ። ነፋስ ሲነፍስ ዓለም እንዴት እንደሚወድም ታያላችሁ። ጎርፎችም ጎረፉ ይላል። ተመሳሳይ ነው። ቤቱ እንዳይወድቅ ግን ምን መሆን አለበት? በጽኑ መሰረት በአለት ላይ መመስረት አለበት። እኛ ዛሬ የፖለቲካ ነፋስ እንዳይወስደን፣ የዘረኝነት ነፋስ እንዳይወስደን፣ የጥርጥር ነፋስ፣ የክህደት ነፋስ እንዳይወስደን ምን መሆን አለብን? በቃሉ መመስረት አለብን። ቃሌን ሰምቶ የሚያደርገው ሰው ቢኖር የሚያምን ማለት ነው። ማድረግ ማለት እንደ ቃሉ፣ ቃሉ እንዳለው እንደተጻፈው የሚያምን ማለት ነው። በስጋ ደክሞ ኃጢአት ሊሰራ ይችላል። እምነቱ ጽኑ ከሆነ ግን ይድናል። ዘየአምን በወልድ በሉ እስኪ።
ዘየአምን በወልድ በሕይወት ዘላለም።
በሕይወት ዘላለም። ምን ማለት ነው?
በወልድ ያመነ ለዘላለም ይኖራል።
ቃለ ሕይወት ያሰማልን በሉላቸው። በእውነቱ ደስ ይላል። አዎ፣ በወልድ የተባለ ኢየሱስ ክርስቶስ ነው። አለት የተባለ ብዙ መገለጫ ስም አለ። ወልድ ይባላል፣ አለት ይባላል፣ የተለያዩ ስሞች አሉት። አንበሳ ይባላል። እየራሳቸው የሆነ ትርጉም አላቸው። ስለዚህ በወልድ ያመነ የዘላለም ሕይወት አለው። ቃሌን ሰምቶ ግን የማያደርገው ሰው ቢኖር አለ። እንግዲህ ነፋሱ የፖለቲካ ነፋስ የሚወስደው፣ የዘረኝነት ነፋስ የሚወስደው፣ የጥርጥር ነፋስ የሚወስደው ብዙ ነው ማለት ነው። እዚች ቤተ ክርስቲያን ብዙ የነበሩ እንደናንተ እንደዚህ ነጠላቸውን ለብሰው በቤቱ ይመላለሱ የነበሩ ብዙ ነፋስ የወሰዳቸው አሉ። ለምንድን ነው ሲባል በቃሉ የተመሰረተ እምነት ስለሌላቸው ሰዎች ቃሉን እናውቃለን ብለው ሲጠቅሱላቸው በቀላሉ ሄዱ ማለት ነው፣ ተወሰዱ። መሰረት የለም። መሰረት የሌለው ሕንፃ እንደሚናደው እነሱም ቤት የተባለ ሰውነታቸው እግዚአብሔር የሰራው ቤት ሰውነታቸው ፈረሰ።
ከመፍረስ እግዚአብሔር ያድነን። እና ቃሌን ሰምቶ የማያደርግ ሰው ቢኖር ቤቱን በአሸዋ ላይ እየመሰረተ፣ መቼም በአሸዋ ላይ ፎቅ አይሰራም፣ ቤት አይሰራም። አዎ ሰነፍ ሰውን ይመስላል ቃሌን ሰምቶ የማያደርገው። መጀመሪያ እግዚአብሔርን ቃል መስማት ከዚያ ማድረግ ማመን ነው የሚያስፈልገው። በዚህ የተመሰረተ ክርስትና ነፋስ የጥርጥርም ይሁን የፖለቲካም ይሁን በየትኛውም የዘረኝነት ነፋስ ቢነፍስ አይናወጽም። ለምን? መሰረት አለዋ፣ በቃሉ የተመሰረተ። ክርስቲያን ሀገሩ ቤት ነው፣ ቤት ነው ሀገሩ። በኢትዮጵያ ብቻ ነው እንዴ? በስጋ ሀገራችን ኢትዮጵያ ናት አይደለ? እኛ ግን ይቺ ሀገራችን በዚች ምድር እስካለን ድረስ ነው። ዘላለማዊ ሀገራችን የት ነው? በሰማይ ነው። ቅዱስ ጳውሎስ ነግሮናል። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ላይ ለእመ ተነሥተ ማኅደርነ ዘበምድር ሀለወነ ማኅደር ዘበሰማይ እንተ ይገብሮ እደ ሰብእ። አዎ ይህንን ነው የሚነግረን ቅዱስ ጳውሎስ። ምዕራፍ 1 ላይ የመጀመሪያው ምን ይላል? ዘዐይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘይትሐለይ ዘአስተዳለወ እግዚአብሔር ለቅዱሳኒሁ እለ እምትካት። ዓይን ያላየው መንግሥተ ሰማያት የሰው ዓይን እስካሁን አላያትም። ጆሮ ያልሰማው፣ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ የሰው እጅ ያልሰራው፣ አዎ እግዚአብሔር ለቅዱሳኑ ዓለም ከመፈጠሩ በፊት ያዘጋጀው ቤት ያ ማን ነው? የማን ቤት ነው? ወደፊት ማን ነው የሰራው? ተናገሩ እንጂ ማን ነው የሰራው? እግዚአብሔር ነው የሰራው አይደል? እግዚአብሔር የሰራው ለማን ነው ሲባል ለልጆቹ ነው። ልጆቹ ከሆን የምንወርሰው እኛ ነን። አዎ። ስለዚህ ቅዱስ ጳውሎስ ምን አለ? እኛ ምድራዊ ቤታችን ቢፈርስ አለ ሀገራችን እኛ በሰማይ ነው። ዛሬ ምድራዊ ቤቱ ያልፈረሰበት የማያነባ የለም። ግን አይዟችሁ ክርስቲያኖች፣ በሰማይ በቦለኬት ሳይሆን በብረት ሳይሆን በሲሚንቶ ሳይሆን በወርቅና በወርቅ ብቻ በዕንቁ በአልማዝ እግዚአብሔር ለልጆቹ ያዘጋጀው ቤት አለ። ደስ ይበላቸው ምዕመናን። ሰማያዊ ቤት አለ፣ ሰማያዊ ሀገር አለ። በዛ ምድራዊ ባለስልጣን አያዝበትም። የሚያዘው ማን ብቻ ነው? እግዚአብሔር ለልጆቹ ያዘጋጀው ቤት አለ። Surprise ነው ማለት ነው። የሰው ዓይን ካላየው፣ የሰው ጆሮ ካልሰማው። አዎ ደስ የሚያሰኝ ከገቡ በኋላ መውጣት የሌለበት። የዚህ ዓለም ቤት እኮ ጊዜ ገደብ አለው አይደለም እንዴ? በዛ ግን ጊዜ ገደብ የለም። ለዘላለም። ሰዎች በዚህ ምድር ሊያለቅሱ ይችላሉ። ግን ክርስቲያን ከሆኑ፣ ትክክለኛ አማኞች ከሆኑ በሰማይ ልቅሶ የለም። በራዕየ ዮሐንስ ላይ ተጽፏል። እንባን ሁሉ ከዓይናቸው ያብሳል ነው የሚለው። እንባን ሁሉ በሉ እስኪ።
እንባን ሁሉ ከዓይናቸው ያብሳል።
ከዓይናቸው ያብሳል። ይህን ነው የሚለው ወንጌላዊ ቅዱስ ዮሐንስ በራእዩ ራእየ ዮሐንስ ምዕራፍ 7 ላይ። ዮሐንስ በደሴተ ፍጥሞ ላይ ሆኖ ሰባቱ ሰማያት ሳይጋርዱት መንፈሳዊ ዓይኖቹ በርተው ቅዱሳንን በክርስቶስ አምነው በደሙ ተዋጅተው የጸደቁ ቅዱሳንን ነጭ ልብስ የዚህ ዓለም ሸማኔ የሰራው ሳይሆን በእግዚአብሔር የተዘጋጀ፣ አዎ የተርባ እግር ይለዋል፣ ልብስ ለብሰው በእጃቸው የዘንባባ ዝንጣፊ ይዘው በወርቅ የተንቆጠቆጠ ልብስ ለብሰው አየኋቸው ይላል ዮሐንስ። በክርስቶስ ደም ቅዱስ ሥጋው ክቡር ደሙን የተቀበለ ኃጢአቱ በደሙ የነጻ ሰው የሚለብሰው ልብስ ማለት ነው። አያቸው ዮሐንስ። ከ24ቱ ካህናተ ሰማይ አንዱ መጣና ዮሐንስን በደሴተ ፍጥሞ የነበረው እነዚህ ቅዱሳን ከየት የመጡ ናቸው ታውቃቸዋለህ አለው። ከ24ቱ ካህናተ ሰማይ አንዱ የእግዚአብሔር መልአክ ጌታዬ ሆይ እኔ አላውቅም ንገረኝ አለ። እነዚህማ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አጥበው አነጹ። ከእንግዲህ በኋላ አይራቡም አለ። በዚህ ዓለም ረሃብ አለ። ቁንጣን ይዞት የሚያቃስት አለ፣ ጠጥቶ የሚሰክር አለ። በዚያ ልክ ደግሞ የዕለት ራት አጥቶ ሆዱን እያሸ የሚያድር አለ። የዚህ ዓለም ድራማው ከባድ ነው።
የእግር ጫማ አጥቶ በባዶ እግሩ የሚሄድ አለ። አንዳንዱ ደግሞ የ40 ሚሊዮን ብር የ50 ሚሊዮን ብር መኪና የሚነዳ አለ። የዚህ ዓለም ድራማው ከባድ ነው። የሰው ልጆች እኩል አይኖሩበትም። በዚያ ግን አለ ከእንግዲህ በኋላ እነዛን ያያቸው በዚህ ምድር አልቅሰዋል። ቅዱሳን ሐዋርያት በዚህ ምድር ላይ አልተመቻቸውም። ብዙ ሐዋርያት ታስረዋል፣ ተገርፈዋል፣ አንገታቸውን ለሰይፍ አሳልፈው ሰጥተዋል። ይህን ሁሉ ያለፉ ክርስቲያኖች በዛ ነጭ ልብስ ለብሰው አያቸው ዮሐንስ እና ምን አለው? የእግዚአብሔር መልአክ ሲተረጉምለት ከእንግዲህ በኋላ ምን አይሉም፣ አይራቡም፣ አይጠሙም፣ እንባን ሁሉ ከዓይናቸው ያብሳል። ማን? ኢየሱስ ክርስቶስ። በጉረኛቸው ይሆናል አለ። እኛን በጎች ብሎ የጠራ እንደ በግ ለእኔና ለእናንተ የታረደ ኢየሱስ ክርስቶስ እኮ ነው። በጉረኛቸው ይሆናል፣ ወደ ሕይወት ምንጭ ይመራቸዋል ይላል። ይህንን ሀገር እንድንወርስ እግዚአብሔር በቸርነቱ ይርዳል። እውነተኛ ክርስቲያኖች እንድንሆን እግዚአብሔር በቸርነቱ ይርዳል። ቃሌን ሰምቶ የማያደርገው ሰው ነፋስ ነፈሰ ይላል፣ ጎርፍም ጎረፈ፣ ያን ቤት ገፋው፣ ወደቀ፣ አወዳደቁም ታላቅ ሆነ ይላል። የሰው ልጅ ሲጠፋ አወዳደቁ ታላቅ ነው። በአንድ ሰው ልጅ መጥፋት መላእክት ያለቅሳሉ። በአንጻሩ ደግሞ አንድ ሰው ንስሐ ገብቶ ሲመለስ በሉቃስ ወንጌል ምዕራፍ 15 እንደተጻፈው በሰማይ መላእክት በነ ቅዱስ ሚካኤል፣ በነ ቅዱስ ገብርኤል፣ በአራቱ ካህናተ ሰማይ፣ በሱራፌል፣ በኪሩቤል ቁጥራቸው ይህን ያህል ነው በማይባል በመላእክት ማህበር ደስታ ይሆናል። ምን ሲሆን? ከኛ መካከል አንድ ሰው ንስሐ ገብቶ ወደ እግዚአብሔር ሲመለስ፣ ቅዱስ ሥጋው ክቡር ደሙን ሲቀበል፣ በክርስቶስ ደም ከኃጢአቱ ሲነጻ በሰማይ በመላእክት ማህበር ደስታ ይሆናል ይላል። ክብር ምስጋና ለአምላካችን እግዚአብሔር ይሁን። ክርስትና ላወቀበት ሰው ቀላል ነው። ኃጢአት ልንሰራ እንችላለን፣ ልናመነዝር እንችላለን፣ ነፍስ ልንገድል እንችላለን፣ ተንኮል ልንሰራ እንችላለን፣ በሐሰት ልንመሰክር እንችላለን። መጨረሻው ግን እግዚአብሔር ላደለው በቀኙ እንደተሰቀለ ወንበዴ ማረኝ ነው። ማረኝ ማለት ይከብዳል። ኢየሱስ ክርስቶስ በሉ እስኪ።
ኢየሱስ ክርስቶስ አምላካችን ኃጢአተኞች በደለኞች ነን፣ ማረን።
አምላካችን ሆይ ኃጢአተኞች ነን፣ በደለኞች ነን፣ ማረን። ይህን ማለት እኮ ነው። እግዚአብሔር በምሕረቱ ባለጸጋ ነው ይላል ቅዱስ ጳውሎስ። እንዳውም ቅዱስ ጳውሎስ ሲናገር በሮሜ መልእክቱ ምዕራፍ 5 ላይ የሰው ልጆች ኃጢአት ከመጠን በላይ በበዛችበት በዚያ ቦታ ላይ አለ የእግዚአብሔር ምሕረት ቸርነት ከዛ ከሰው ልጆች ኃጢአት አብዝታ ትበልጣለች ይላል። የእግዚአብሔር ምሕረት ቸርነት ከኛ ኃጢአት የዓለም ሁሉ የ8 ቢሊዮን ሕዝቦች ኃጢአት ቢጠራቀም ከእግዚአብሔር ምሕረት ቸርነት አንጻር ሲታይ የእግዚአብሔር ምሕረት ይበዛል። ምሕረቱን ያበዛልን አምላክ ክብር ምስጋና ለስሙ ይሁን። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። የሰው ልጆች ኃጢአት በበዛችበት በዚያ ቦታ ላይ የእግዚአብሔር ምሕረት ቸርነት አብልጣ በዛች። በሮሜ መልእክቱ ምዕራፍ 5 ላይ የእግዚአብሔር ምሕረት ቸርነት አብልጦ በዛ አለ። እግዚአብሔር እንዴት ምሕረቱ ብዙ ነው! ይህን ሁሉ የምናውቀው በቃሉ ነው። ደስ ብሏችኋል? እስኪ ደስ ያለ ሰው እጁን ያሳየኝ። አያችሁ፣ ይህን ቃል እኮ ነው። ይህን ሁሉ የሚያሳውቀን ቃሉ ነው። ሀገራችን በሰማይ መሆኑን የሚነግረን የእግዚአብሔር ቃል ነው። እግዚአብሔር ከሰማይ የወረደው እኔና እናንተ ለማዳንና ለማዳን ብቻ ነው። ሌላ ክብር ሽቶ አይደለም። በዚህ ምድር ምኑን ከበረው? ተዋረደ እንጂ። በፈጠራቸው በሰው ልጆች በጥፊ ሲመታ፣ በጅራፍ ሲገረፍ፣ የእሾህ አክሊል ደፍተው መላእክት ተንቀጥቅጠው የሚሰግዱለትን አምላክ ሲዘባበቱ አምላካችን ተዋርዷል እኮ፣ ለእኛ ያልሆነው የለም። ቀራንዮ ላይ እኮ ሲሰቀል እርቃኑን ነው የሰቀሉት። ዮሐንስ ወንጌላዊ ስነ ስቅለቱን ሲስል ሽርጥ አድርጎ ሳለው እንጂ እኮ ሲሰቀል ራቁቱን ነው። በሚያሳፍር ሁኔታ ነው።
ለዚህ እኮ ነው ፀሐይ የጨለመው። የጌታን እርቃን አላሳይም በማለት ፀሐይ አዎ ጨልሟል። ከዋክብት ረግፈዋል። ጨረቃ ደም ሆኗል። ከቀኑ 6 ሰዓት ከተፈጥሮ ውጭ ቀኑ ጨልሟል። ለምን ይመስላችኋል? እርቃኑን ስለተሰቀለ፣ የተፈጥሮ ባለቤት መሆኑን እንዲያውቁ፣ የፀሐይ ፈጣሪ መሆኑን እንዲያውቁ፣ የጨረቃ ፈጣሪ መሆኑን እንዲያውቁ፣ የከዋክብት ፈጣሪ መሆኑን እንዲያውቁ፣ የምድር ፈጣሪ መሆኑን እንዲያውቁ፣ ምድርም ደግሞ የተቀበሩባትን ሰዎች መቃብራት ተከፍተዋል። ምድር የተቀበሩ ሰዎች እንዲነሱ አድርጋለች። አለቶች ተሰነጣጥቀዋል። የድንጋይ ፈጣሪ መሆኑ ይታወቅ ዘንድ የቤተ መቅደሱ መጋረጃ ተቀዷል። የጸቡ ግድግዳ ዲያብሎስ የገነባው 5500 የተገነባው የኃጢአት ግንብ እንደፈረሰ በሰውና በእግዚአብሔር መካከል በመጋረጃ የተመሰለው ኃጢአት እንደተወገደ ለማሳየት የቤተ መቅደሱ መጋረጃ ሰው ሳይቀደው በራሱ ጊዜ ተቀዷል። ይህ ሁሉ የተደረገው ለምንድን ነው ሲባል የሰው ልጆችን ለማዳን ነው። ቅዱስ ዮሐንስ ወንጌላዊ በመልእክቱ መልእክተ ዮሐንስ ምዕራፍ 3 ቁጥር 9 ላይ ወበእንተ ዝንቱ አስተርአየ፣ ሥጋ የለበሰበትን ምክንያት ሲነግረን ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለዲያብሎስ። የእግዚአብሔር ልጅ ሥጋ ለብሶ በዚህ ምድር የተገለጠው አለ ምን ለማድረግ ነው አለ? የዲያብሎስን በሉ እስኪ። ዲያብሎስን መቼም ትጠሉታላችሁ አይደል? ትጠሉታላችሁ። እስኪ የዲያብሎስን በሉ እስኪ ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አሁን የመጣበት ዓላማ ልብ በሉ። ከድንግል ማርያም ስጋ የለበሰው ለምንድን ነው ሲባል የዲያብሎስን ስራ ለማፍረስ። የዲያብሎስ ስራ ምን ነበር ሲባል ሰዎችን ከእግዚአብሔር ለይቶ ለ5500 ዘመን የኃጢአት ግንብ ገንብቶ መድኃኒታችን ኢየሱስ ክርስቶስ ቀራንዮ ላይ ሲሰቀል የጸቡ ግድግዳ ፈረሰ። የሰው ልጆችና እግዚአብሔር ታረቁ። መስቀል አሁን ከፊት ለፊታችን የመስቀል በዓል እየመጣ ነው። መስቀሉ ምንድን ነው ሲባል መስቀል ማለት የሰው ልጆች ኃጢአት የተሰቀለበት፣ ዲያብሎስ የተሰቀለበት፣ የተሸነፈበት። አሁን እኛ ክርስቶስ ተሰቀለ እንላለን። ክርስቶስ የተሰቀለው የእኛን ኃጢአት ለማስወገድ ነው። የእኛን ኃጢአት ተሸክሞ ነው። ያለ በደሉ ነው። አዎ ዲያብሎስም በዛ መስቀል ላይ እኮ ተንጠልጥሏል፣ ተሸንፏል። ደስ ይበላቸው ይመናል። ተሸንፏል እኮ። በሁለተኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 5 ላይ ራሱ እግዚአብሔር በክርስቶስ ሕልው ሆኖ እግዚአብሔርም በቀራንዮ ተገኝቶ ማለት ነው። አብና ወልድ ስለማይለያዩ ራሱ እግዚአብሔር አብ ወልድ በተለየ አካሉ ቢሰቀልም አብ ግን በቀራንዮ ላይ ለእርቁ ተገኝቷል። ራሱ እግዚአብሔር በወልድ ሕልው ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ሰዎችን ከራሱ ጋር ያስታርቅ ነበር። በደላቸውንም አይቆጥርባቸውም። ዲያብሎስ የጻፈው የዕዳ ጽሕፈት የኃጢአት የሰው ልጆች የተሰረዘበት ቀራንዮ በመስቀል ላይ ነው። ራሱ እግዚአብሔር በወልድ ሕልው ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። በደላቸውን አይቆጥርባቸውም። አብ የሰው ልጆችን ኃጢአት ላይቆጥር ቀራንዮ ላይ እርቁ ተፈጽሟል። ምእመናን ደስ ይበላቸው። እግዚአብሔር ከሁላችን ጋር ይሁን። እንዲህ ነው የሚለው በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ ወደምሰሰ ለነ መጽሐፈ ዕዳነ ዘተጽሕፈ በሥርዓት፣ በእኛ ላይ የነበረውን የሚቃወመንን ይላል። የሚቃወመን ሰይጣን በእኛ ላይ የነበረው የሙሴ ሕግ ነው። እንድናደርገው የሚያስገድድ የሙሴ ሕግ የዕዳ ጽሕፈት ደመሰሰው። ሕገ ወንጌልን ሊሰራ በዛ በሕገ ኦሪቱ ማድረግ ያቃተንን ደመሰሰው ይላል። ቀራንዮ ላይ የዕዳ ደብዳቤያችን ተደመሰሰ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ዲያብሎስ ደግሞ የሰው ልጆችን ይህን አድርግ ብሎሃል እግዚአብሔር አላደረክም እያለ የኃጢአት ጽሕፈት ነበር ሲጽፍ የኖረው። ቀራንዮ ላይ ተደመሰሰ ይላል።
ክብር ምስጋና ለአምላካችን ለእግዚአብሔር ነው። አሁን ቃሉ ላይ ትኩረት ስናደርግ ይህንን እንረዳለን፣ እናውቃለን። አምላካችን ለእኛ የከፈለውን ዋጋ እንረዳለን። አዎ እንዲህ ነው የሚለው በዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ። ወደ እኔ የመጣውን አለ ኢየሱስ ክርስቶስ ወደ ውጭ አላወጣውም። ወዴት? አምኖ አድነኝ ብሎ የመጣውን እግዚአብሔር ወደ ውጭ አያወጣውም። ኢየሱስ ክርስቶስ ወደ ውጭ አያወጣውም። ራሱ ነው የተናገረው። ወደ እኔ የመጣውን ወደ ውጭ አያወጣውም። ከመንግሥተ ሰማያት ውጭ አይጣልም። አድነኝ ብሎ መጥቷል። እሱ አዳኝ ነው። እኛ ድነት ፈላጊዎች ነን። መድኃኒት ነው እሱ። እኛ ድነት ፈላጊ ነን። የመጣው ሊያድነን ነው። ይህን ሁሉ ቃሉ ላይ ትኩረት ስናደርግ እንደ ድንግል ማርያም አዎ እንባረካለን፣ እንቀደሳለን። ቀዳሽ አምላክ ነው። ቀራንዮ ላይ ቅዳሴ የተጀመረው ቀራንዮ ላይ ነው። ሊቀ ካህናት የካህናት አለቃ ኢየሱስ ክርስቶስ ቀራንዮ ላይ እንደ ብሉይ ኪዳን ካህናት እንደ አሮን ልጆች በግ አምጡልኝ አላለም፣ ጊደር አምጡልኝ አላለም፣ ወይፈን አምጡልኝ አላለም፣ የርግብ ዋኖስ አምጡልኝ አላለም። በእነዚህ ደም ለ1500 ዘመን መስዋዕተ ኦሪት ይሰዋ ነበር። አንድም ሰው አላጸደቀም። የእነዚህ ሁሉ ተጠራቅሞ እንዳልጠቀመ ባየ ጊዜ እግዚአብሔር ወልድ ለሞት አሳልፎ ልጁን ለመስጠት ወሰነ። ምን እንዳልሆነ እኛ ያለ ልጁ ደም መንጻት ስለማልችል እኛ መንጻት የምንችለው በእግዚአብሔር ልጅ ደም ስለሆነ ተወሰነ። ከአብ ከመንፈስ ቅዱስ ተወሰነ። በልጁ የሚያምን ይላል ዮሐንስ ወንጌላዊ ምዕራፍ 3 ላይ ዮሐንስ ወንጌል በልጁ የሚያምን ዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድ ልጁን እስኪሰጥ እግዚአብሔር ሰውን ወደደው ይላል። አንድ ልጅ እስከ መስጠት ሌላ ልጅ እኮ የለውም እግዚአብሔር። ያለው አንድ ልጁ ኢየሱስ ክርስቶስ ነው። ግን ሰዎች ጠፍተው እንዳይቀሩ አንድ ልጁን ያነኑ ያለውን የዘላለም ሕይወት እንዲኖራቸው እንጂ ጠፍተው በሞት እንዳይቀሩ አንድ ልጁን ለሞት አሳልፎ እስከ መስጠት ድረስ ወሰነ። የሞተው የእኛን ሞት ነው። የተነሳው እኛን ለማስነሳት ነው። እኛ የምንዘራቸው ለምግብነት የምናውላቸው አዝርት ስንዴም ይሁን ገብስም ይሁን ወደ መሬት ይዘራሉ። አንድ የስንዴ ቅንጣት ተዘርታ ብዙ ፍሬ ይዛ ትነሳለች። ክርስቶስም ወደ ሲኦል ሲወርድ ወደ መቃብር ሲወርድ ብቻውን ነው እንደ ዘር የተቀበረው። እሱ ግን በመለኮታዊ ስልጣኑ ሞትን ድል አድርጎ ሲነሳ እኛንም ከሞት ከመቃብር አስነስቶናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አሁን ሞት በሰው ልጆች ላይ አለ። ዲያብሎስ ያመጣው ሞት። በእግዚአብሔር ዘንድ አንድ ነገር አለ። እሱ ምንድን ነው? ሕይወት። ሕይወት ተገለጠ። ዮሐንስ ይጽፍልን በመልእክቱ ዮሐንስ መልእክት ምዕራፍ 1 ላይ ሕይወት ተገለጠ አይተንማል ይላል ዮሐንስ ወንጌላዊ። አዎ ሐዋርያት ሁሉ ሲሸሹ ዮሐንስ አልሸሸም። ከሕይወት ጋር ነበር፣ ከመስቀሉ ስር ከድንግል ማርያም ጋር። ሕይወት ተገለጠ አይተንማል፣ እንመሰክራለን። የምንመሰክርላችሁ እውነት በዓይናችን ያየነው በጆሮአችን የሰማነው ሕይወት ነው፣ ብርሃን ነው። የእግዚአብሔር ብርሃን ልጁ ኢየሱስ ክርስቶስ ነው። እናወራላችኋለን፣ ጨለማ በሱ ዘንድ የለም ማለት ጨለማውን ዓለም ሊያበራ የመጣ። ይህን ሁሉ ቃሉ ላይ ትኩረት ስናደርግ እናውቃለን ማለት ነው። ከእግዚአብሔር ጋር መግባባት የምንችለው ከቃሉ ጋር ስንግባባ ነው። ዳዊት ያልተናገረው የለም፣ የሚያስተውል ሰው ጠፋ። እግዚአብሔር ይነግሮሙ ለሕዝቡ መጽሐፍ አለ ነቢዩ ዳዊት። እግዚአብሔር ለሕዝቡ የሚናገረው በመጽሐፍ ነው። ይህ ብቻ አይደለም፣ ለሕዝቡ እግዚአብሔር መድኃኒት ላከ ይላል ዳዊት በሌላው መዝሙሩ ላይ። መድኃኒት ተፈነወ እግዚአብሔር ለሕዝቡ፣ እግዚአብሔር ለሕዝቡ መድኃኒት ላከ አለ። እኔ የኃጢአት በሽተኛ ከሆንኩ እናንተ የኃጢአት በሽተኞች ከሆናችሁ እግዚአብሔር መድኃኒት ልጁን ከላከ መድኃኒቱን ለማወቅ ቃሉን ማወቅ ያስፈልጋል። መድኃኒት ዝም ብሎ ፋርማሲ ተገዝቶ አይዋጥም። ሐኪሙ ሲያዝ ነው።
አጠቃቀሙ እዛ ላይ ማንዋሉ አለ የሚያስረዳው። ዝም ብሎ አይቃምም። አንድ ከረጢት መድኃኒት ገዝቶ ዝም ብሎ ቢቆመው ሰውየው ሊሞት ይችላል፣ ሴትየዋ ልትሞት ትችላለች። ስለዚህ ያለ የሕክምና ባለሙያው ክኒኑ ስንት በሰዓት ልዩነት ምን ያህል መውሰድ እንዳለበት ይነግረዋል ማለት ነው። ስለዚህ መድኃኒቱን ክርስቶስን እግዚአብሔር መድኃኒት አድርጎ ከላከ ከመድኃኒቱ ጋር መገናኘት ነው። ቤተ ክርስቲያን ደግሞ ማገናኘት ታውቅበታለች። ዕለት ዕለት ቅዱስ ሥጋው ክቡር ደሙ የክርስቶስ ቅዱስ ሥጋና ክቡር ደም ታቀበላለች ለምእመናን ሁልጊዜ ማለት ነው። የክርስቶስ ደም ከኃጢአት የሚያነጻ ስለሆነ፣ ያለ ክርስቶስ ደም የሰው ልጆች ኃጢአት የሚወገድ ስላልሆነ፣ ንስሐ ገብተን ቃሌን ሰምቶ የሚያደርገው ማለት ይህ ነው። የክርስቶስ ደም ከኃጢአት ያነጻን ካለ የእግዚአብሔር ቃል፣ እኛ ንስሐ ገብተን ቅዱስ ሥጋው ክቡር ደሙን መቀበል ነው። የዚያን ጊዜ ከኃጢአታችን እንነጻለን። የክርስቶስ ደም የማያነጻው ኃጢአት የለም። ሁልጊዜ ይነገራል። ክርስቶስ ሲሰቀል ወንበዴዎችን በግራ በቀኝ ተሰቅለዋል። በሉቃስ ወንጌል ምዕራፍ 23 ላይ እንደተጻፉት ሁለቱም ወንበዴዎች ዓለሙን የሚወክሉ ናቸው። እኔና እናንተን የሚወክሉ ናቸው። ኢየሱስ ክርስቶስን አይሁድ መስቀል ላይ እያለ ከታች ሆነው መስቀሉ ስር ሆነው ይሰድቡት ነበር። የተለያየ ቃላት እየተናገሩ ያቆስሉት ነበር። መስቀል ላይ ያሉትም የነዛን ሰሙና አንተ እውነት የእግዚአብሔር ልጅ ከሆንክ ለምን ከመስቀል አትወርድም? ራስህን ማዳን ለምን አትችልም? እኛንስ ለምን አታድነንም? እያሉ ከታች የሚሰድቡትን ሰዎች ስድብ በመስቀል ግራ ቀኝ የተሰቀሉትም ይሳደቡ ነበር ይላል ቅዱስ ሉቃስ። ነገር ግን ከጠዋቱ 3 ሰዓት እስከ 6 ሰዓት ሲሳደቡ ቆይተዋል። 6 ሰዓት ላይ ግን በቀኙ የተሰቀለው ወንበዴ ሐሳቡን ቀየረ። ሰማያት ሲናወጹ፣ ከዋክብት ሲረግፉ፣ ጨረቃ ደም ስትሆን፣ ፀሐይ ስትጨልም አየና እኔና አንተ እንተዋወቃለን፣ ኃጢአታችንን እናውቀዋለን። ለ40 ዓመት ሰው ገለናል፣ ሰው አሳዝነናል፣ የሰው ንብረት ቀምተናል፣ የሚገባንን አግኝተናል። በእኛ ላይ አይሁድ የፈረዱት ትክክል ነው። እሱ ግን ኃጢአት የለበትም። እየሰማችሁ ነው። አምላካችን ኃጢአት አለበት እንዴ?
የለበትም።
እሱ ግን ኃጢአት የለበትም። አምላክህን በመስቀል ላይ ተሰቅሎ አትፈራውምን አለ። የሚገርም እኮ ነው። ንስሐ ማለት ይህ ነው፣ መለወጥ ነው። ነፍሰ ገዳይ እንደሆኑ አለመቅረት፣ አመንዝራ ሆኖ አለመቅረት፣ ተንኮለኛ ሆኖ አለመቅረት። ትላንት ተንኮለኞች፣ ትላንት ነፍሰ ገዳዮች፣ ትላንት ምቀኞች ልንሆን እንችላለን። ዛሬ ግን መመለስ እግዚአብሔር ለመቀበል እጆቹ የተዘረጉ ናቸው። የብዙ ሰዎች ታሪክ ተቀይሯል። ከክህደት በንስሐ ተመልሰው እነ ጴጥሮስ የቤተ ክርስቲያን ቁልፍ ተሰጥቷቸዋል። ጴጥሮስ በገረድ ፊት የካደ ነው። ግን እግዚአብሔር በኋላ ጴጥሮስ ተጸጽቶ ሲመለስ የመንግስተ ሰማያት ቁልፍ የማሰር የመፍታት ስልጣነ ክህነት ሰጥቶታል። እግዚአብሔር ታሪክ ቀያሪ አምላክ ነው ያለ። የሚጸጸትን ሰው የሚመለስን ሰው ይቀበላል። ያ ወንበዴም ጌታ ሆይ ያለው በመንግስት በመጣ ጊዜ አስበኝ አለ። አንድ ቃል ነው የተናገረው። በመንግስት ስትመጣ እኔን አስበኝ ሲለው ዮም ትሄሉ ምስሌ፣ ዛሬ ከኔ ጋር በገነት ትሆናለህ። አንተኑ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመህ አንተ ገነት ትገባለህ ብሎ ኢየሱስ ክርስቶስ ነገረው። ኢየሱስ ክርስቶስ ቀራንዮ ላይ ሲሰቀል፣ የጸቡ ግድግዳ ሲፈርስ፣ የክርስቶስ ደም ሲፈስ የተዘጋችው ገነት ለ5000 ዘመናት ተዘግታ የነበረችው ገነት ወለል ብላ ተከፈተች። ክብር ምስጋና ለአምላካችን ለእግዚአብሔር። ተከፈተች። ኢየሱስ ክርስቶስ መንገድም ሕይወትም እኔ ነኝ ይላል በዮሐንስ ወንጌል ምዕራፍ 14 ላይ። መንገድም ሕይወትም እኔ ነኝ። ወደ ሕይወት መንገድ የሚመራ እውነተኛ መሪያችን፣ ወደ ጨለማ የሚመራ ዲያብሎስ ነው።
ወደ ገነት የሚመራ ወደ መንግሥተ ሰማያት የሚመራ ግን ኢየሱስ ክርስቶስ ነው። የተዘጋችውን ገነት በደሙ የከፈተው እሱ እየቀደመ ፈያታዊ ዘመን እየተከተለ ገነት ገቡ ይላል። ወንበዴው ገነት ገባ። ሰው ቢሆነው ምቀኛ ነው። አስተያየት ስብስብ ቢባል 40 ዘመን ሰው ገሎ ደም ሰው የሰው ደም አፍሶ አይገባውም ነው የምንለው። ምቀኞች ነን እኛ። እግዚአብሔር ግን በምሕረቱ በሉ እስኪ
እግዚአብሔር በምሕረቱ ባለጸጋ ነው።
ባለጠጋ ነው። አምላካችን ሆይ በሉ እንደ ቸርነት ነው እንጂ እንደ በደላችን አይሁን።
አምላካችን ሆይ እንደ ቸርነት እንደ በደላችን አይሁን።
ቢሆንስ እንደ በደላችን ምን ይውጠናል? የእግዚአብሔር ምሕረት ቸርነት ኃጢአት በበዛችበት ቦታ አብልጣ በዛች ማለት ይህ ነው። ገባ። ታዲያ እንግዲህ በውንብድና ያለን ሰዎች ልኖር እንችላለን። ግን እንደዚህ ሰው ከተመለስን እግዚአብሔር እኛን ለመማር የምሕረት ባለጸጋ ነው። በምሕረቱ ሕጸጽ የለበትም። የምሕረት እጦት የለበትም። መሐሪ አምላክ ነው። ይህን ሁሉ ግን ምንድን ነው ስንል በቃል ውስጥ የተጻፈ ነው። እስካሁን የምንነጋገርበት የእግዚአብሔርን ቃል ስንጸልይ ሕይወታችን ይባረካል። ቅኝታችን አሁን ዘማሪው ሲዘምር ቅኝት አለ። ቅኝቱን ወደሚፈልገው መዝሙር ይቃኘዋል ማለት ነው። ያን ሳይቀኝ ሊዘምር ቢል መጀመሪያ ቅድም በዘመረው መዝሙር ቅኝት አይደለም፣ ቅኝቱ ተቀይሮ ነው። ቅኝታችን ስጋዊ አስተሳሰብ ከሆነ የእግዚአብሔርን ቃል ስንጸልይ ስናነብ ቅኝታችን መንፈሳዊ ቅኝት የምናስበው ስለ መንፈሳዊ ነገር፣ ከአንደበታችን የሚወጣው መልካም ነገር፣ ከልባችን ላይ ያለው መልካም ነገር፣ የምንናገረው ሰዎችን ደስ የሚያሰኝ ይሆናል ማለት ነው። ከእግዚአብሔር ጋር ስንነጋገር በዛ በውሃ ዳር እንደተተከለችው ዛፍ እንለመልማለን። እስኪ ከድንግል ማርያም የምንማረው ትምህርት አለ። መቼም ትወዷታላችሁ አይደል? እስኪ የምትወዱ እጇን አሳዩ፣ እጃችሁን አሳዩ። እግዚአብሔር ከእናንተ ጋር ነው። እንዲህ ይላል ቅዱስ ሉቃስ በወንጌሉ የሉቃስ ወንጌል ምዕራፍ 2 ላይ ማርያምሰ ትሰምዕ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ። ማርያም የኢየሱስ ክርስቶስን ቃሉን ትሰማ ነበር። ሁሉን የሚያስተምረውን የሚያደርገውን ታምራት በልቧ ታስቀምጠው ነበር። ወትወድዮ ውስተ ልባ፣ በልቧ ታስቀምጠዋለች። አሁን የእግዚአብሔር ቃል እኛ ችግራችን እንሰማለን። ከዚህ ቤተ ክርስቲያን ቅጽር ስንወጣ ግን ከልባችን ላይ አይቀመጥም። ለምን? ያው ጥንተ ጠላታችን ዲያብሎስ ከልባችን ይወስደዋል ይላል የዛሬ ወንጌል ማቴዎስ ወንጌል ምዕራፍ 13፣ የሉቃስ ወንጌል የማርቆስ ወንጌል ምዕራፍ 4 ላይ አለ። ዘሩ ሲዘራ ይላል። ምሳሌ ትምህርት ነው። በመንገድ ዳር ወደቀ ይላል። የመጀመሪያው ቦ ዘወድቀ ውስተ ፍኖት፣ በመንገድ ዳር የወደቀው ዘር ሰዎች ረገጡት ይላል። የሰማይ ወፎችም መጥተው በሉት ይላል። ሰምን አዎ መሬት ላይ ከወደቀ መቼም የሰማይ አዕዋፋት እዛ ላይ ጥሬ ፈሶ ዝም አይሉም፣ ለቅመው ይመገባሉ። ይሄ ሰሙ ነው። ወርቁ ምንድን ነው ነው ዋናው ነገር። በመንገድ ዳር የወደቀው አለ የእግዚአብሔርን ቃል የሚሰሙ ሰዎች ናቸው። ልባቸው መንገድ የሆነ ማለት በመንገድ አሁን ሰዎች ይመላለሱበታል። ሁሉም ሰው ኃጢአተኛውም ጻድቁም ሁሉም እንስሳውም ሰው ይመላለስበታል። ልቦናቸው መንገድ የሆነ የሰማይ ወፍ የተባለ ዲያብሎስ ነው። ቃሉን መጥቶ ከልባቸው ይወስዳል ነው የሚለው። አሁን እመቤታችን ግን ቃሉን ሰይጣን አልወሰደባትም። ወትወዲ ውስተ ልባ በልቧ ታስቀምጠው ነበር። የእግዚአብሔርን ቃል ውድ በሆነው በልባችን ልናስቀምጥ ያስፈልጋል። እግዚአብሔር ከሕዋሳታችን አብልጦ የሚፈልገው ከ12ቱ አካላችን ብልታችን ልባችንን ነው። በመጽሐፈ ምሳሌ ላይ እንዲህ ይላል እግዚአብሔር፣ ልጄ ሆይ ልብህን ስጠኝ ይላል። እስኪ ልጄ ሆይ በሉ እስኪ።
ልጄ ሆይ ልብህን ስጠኝ።
ልብህን ስጠኝ። ለምን ፈለገው እግዚአብሔር ልባችን? በልባችን ሊቀመጥ እኮ ነው። እሱ ልባችን ላይ ሲቀመጥ ክፉ ማሰብ አንችልም። ለምን?
እሱ መልካም ስለሆነ እሱ ልባችን ላይ ዙፋኑ አድርጎ ልባችን ከተቀመጠ የሚወጣው ነገር ሁሉ መልካም ነገር ነው የሚሆነው። የሕይወት መውጫ ከእርሱ ነውና። በሌላው በዚሁ በመጽሐፈ ምሳሌ ልብህን አጥብቀህ ጠብቅ ይላል። ልብህን አጥብቀህ ጠብቅ ማለት ምንድን ነው? የሆነ ያልሆነውን ችግር የለውም ለጠቅላላ እውቀት ፖለቲካውን ስትጋት፣ ዘረኝነቱን ስትጋት፣ ሁሉን ነገር ዝም ብለህ ስትሰማ ልብ ላይ ስታጠራቅም የቆሻሻ ማጠራቀሚያ ጋርቤጅ ነው የሚሆነው ልባችን ማለት ነው። ከዛ በኋላ በቃ ንግግራችን ከዛ ነው የምናወጣው። ወንጌሉ የሚለው ይህን ነው። መልካም ሰው ከልቡ መዝገብ መልካም ነገርን ያወጣል ይላል። መልካም ነገር የእግዚአብሔር ቃል እንደ ድንግል ማርያም በልቡ የሞላ ሰው የሚናገረው የእግዚአብሔር ቃል ነው። የእግዚአብሔርን ሀሳብ ነው የሚገልጸው ማለት ነው። ክፉ ሰው ደግሞ ከልቡ መዝገብ ክፉ ነገርን አውጥቶ ይናገረናል። በልባችን ላይ የተጠራቀመው ዘረኝነት ከሆነ፣ ፖለቲካ ከሆነ ካፋችን የሚወጣው ያው ምን ይላል ቃሉ? ከልብ የሞላውን አፍ ይናገረዋል ይላል። ልባችን በነገር ከተሞላ በቃ አንደበታችን የሚወጣው ነገር ነገር ነው፣ ክፋት ነው ማለት ነው። በመልካም ነገር ደግሞ ውስጣችን እንደ ድንግል ማርያም ከተሞላ የምንናገረው መልካም ነገር ነው ማለት ነው። ልባችንን እግዚአብሔር አጥብቆ አጥብቆ ይፈልገዋል። ልባችን ለእግዚአብሔር እንድንሰጥ እግዚአብሔር በቸርነቱ ይርዳል። ልባችሁን ለእግዚአብሔር ለመስጠት ፈቃደኛ ናችሁ? እግዚአብሔር እንዲያስብበት ትፈልጋላችሁ? እስኪ እጃችሁን አሳዩ። ጭብጫቦ ሳይሆን አይ አላልኩም። እጃችሁን አሳዩ። እግዚአብሔር ልባችሁን ይቀመጥበት ይላል ቃሉ። በእምነት ነው የሚታይ የሚጨበጥ የሚዳሰስ ነገር አይደለም። እንደ ኒቆዲሞስ እንዳትከራከሩ። ሰው ካረጀ ከሸመገለ በኋላ ወደ እናቱ ማኅፀን እንዴት ይገባል? ዳግም ትወለዳለህ ሲለው ጥምቀትን ነው። እሱ ግን ሸምግያለሁ፣ አርጅቻለሁ፣ ሸብቻለሁ፣ ወደ እናቴ ማኅፀን እንዴት ልገባ እችላለሁ አለ። ጌታ ግን መንፈሳዊ ልደት እንደ ነፋስ ነው አለ። ነፋስ አይታይም፣ ግን ነፋስ አለ። ስለማናየው የለም አንልም። ነፋስ እንዳለ ሁላችን እናምናለን። ግን ያመንነው ነፋስን አይተህ ነው? አይታችሁ ታውቃላችሁ ነፋስ? አዎ። በዚህ በዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ይላል መድኃኒታችን ኢየሱስ ክርስቶስ የሚወደኝ ቢኖር ይላል። እግዚአብሔርን ትወዱታላችሁ? አይ እንደው መቼም በልምድ ነው አሁን የምትሉኝ ብዬ አስባለሁ። እንደኔ ከልባችሁ ትወዱታላችሁ? እስኪ አሁንም እስኪ እጃችሁን አሳዩኝ። እግዚአብሔርን የምትወዱ ሰዎች አጨብጭቡበት፣ እግዚአብሔርን አመስግኑ። የሚወደኝ ቢኖር አለ እንግዲህ ኢየሱስ ክርስቶስ አምላካችሁ የሚወደኝ ቢኖር ቃሌን ይጠብቃል፣ አብም እኔም እንወደዋለን አለ። ቃሌን የሚጠብቅ የወንጌሉ ቃል የማን ቃል ነው? ቃሌን የሚጠብቅ በቃ ሩቅ አትሂዱ። የሚወደኝ ሰው ቢኖር ቃሌን የወንጌሉን ቃል ይጠብቃል። የሚወደኝ ቃሌን የሚጠብቅ ሰው መገለጫው እኔን መውደዱ የሚረጋገጠው ቃሌን ይጠብቃል። እኔ ወደዋለሁ አለ ኢየሱስ ክርስቶስ። አወዶ ነው ደግሞ ዋጋ የከፈለው። አብም ይወደዋል አለ። አባቴ አብም እኔም እንመጣለን፣ ቃሌን ወደሚጠብቀው ወደምትጠብቀው እንመጣለን፣ በሱ ውስጥ በልቡ ማደሪያ እናደርጋለን። በልባችን ላይ እግዚአብሔር አምላካችን ለዘላለም ነግሶ ይኑር። ወስብሐት ለእግዚአብሔር።